እንግዲህ እንደፎከረች ዛሬ ሄርሚላን አግኝታታለች። ከህይወቴ ውጭልኝ ብላታለች። ይሄ ማለት እንግዲህ ከህይወቴ ውጭልኝ ማለት ከአብርሽ ጋር ያለሽን ነገር ከሱ አቁሚ፣ እያረግሻለሽው ነገር እያየሁ ነው እንግዲህ ይሄንን ያለችበት ምክንያት እንግዲህ ሩታ ያው አብርሽን አሁንም ቢሆን ነገር ያው ናት ማለት ብዬ አስባለሁና ምን ልላችሁ ፈልጌ ነው፣ ዛሬ አብርሽን የእውነት ሁለዚህ ከካሜራ ላይ ጨዋ ጨዋ ትመስላለህ፣ ከካሜራ ጀርባ አስመሳይ ነህ አለችው። ሄርሚላ ደግሞ አብርሽ ማለት ላንቺ ምርጥ ባል ነው፣ ተንከባክበሽ ያዥው፣ እንደሱ አይነት ባል አታገኝም። እኔ በዚች 2 ቀን ባወቅኩበት ሰዓት በጣም ምርጥና ቆንጆ ባል ነው ያለሽ፣ ስለዚህ ተንከባክበሽ ያዥው። አብርሽ ደግሞ እንዴት ተናገረው? የሩታ ምንድን ነው ሩታ ጋር የሚያያይዘን ነገር ምንድን ነው? ሩታ በቃ እቤት ቁጭ እንዲል ነው የምፈልገው። ስወጣ አትወድም፣ ፈታ ስል አትወድም። ለዛ ነው ሩታ እንደዚህ የሚያረጋት ነው። እናንተስ ምን ትላላችሁ? ይሄንን እስኪ ሀሳብ ስጡበት። ሰላም እንዴት ናችሁ? ደህና ናችሁ? ያለሁላችሁ አለም ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሁኑ። አብራችሁ ላላችሁ አመሰግናለሁ። ሰላም ጤና ፍቅር ከእናንተ ጋር ይሁን እያልኩ በአዲስ ቪዲዮ መጥቻለሁ። ይሄ ቪዲዮ ከተመቻችሁ like፣ share እንዲሁም comment አስተያየታችሁን እንዲሰጡ በአክብሮት በትህትና ጠይቃችኋለሁ። ዛሬ እንግዲህ አብርሽና ሩታን ይዤላችሁ መጥቻለሁኝ ማለት ነው። የእውነት ለመናገር ግን ሚዲያ ላይ የምትነጋገሩት ነገር እውነት ነገ ለሚቀረው ነገር ባትነጋገሩ ላፊ ቃል አሪፍ ነው ብዬ ነው የማስበው፣ እውነት ለመናገር ማለት ነው። ዛሬ እንግዲህ ሩታን በቅናት ተንጨረጨረች እያሉ አልፈልግም ብለሽ አልነበረም ወይ? እንዴት ደግሞ አሁን ለምን መጣሽ? አብርሽ ሴት ልጅ አያገኝም ብለሽ ነበረ ወይ እያሉ ነው ሩታን እየወረዱባት ያሉት። ቅናት አንጨረጨረሽ፣ ቅናት በቅናት ልትሞች ነው፣ ስለ ቀናሽ ነው የመጣሽው። አሁን ልጅቷን አገናኙኝ አገናኙኝ አልሽው፣ ቅናት አንጨርጭሮሻል፣ ለዛ ነው እያሉ ነው ዛሬ comment ኡ እንዳለ የሚለውና ስለ ቀናች ነው እያሏት ያሉት። እንግዲህ ሩታ ይሄን ያሉበት ምክንያት ለምንድን ነው? ልጅቷን ማግኘት ፈልጋለሁ ብላ ልጅቷን አግኝታ ከህይወት የውጭልኝ ስትል ነው። እንግዲህ አብርሽን አልፈልገውም ብለሽ የለም ወይ? እንዴት ነው ከህይወት የውጭልኝ የምትይው? እንዴት አልሽ? ከህይወት የውጭልኝ አልፈልገውም ብለሽ የለም እንዴ? ለምን ይሄን ልትይ ይቻልሽ ነው እንግዲህ ሩታን አሁን ላይ እየተቿት ያሉት ማለት ነው። እና ነገር ግን ምን አለ መሰላችሁ፣ አብርሻ ዛሬም ደግሞ እየነገራት ለሩታ ያለው ነገር አለ። ለምንድን ነው አንቺና እኔ የማንስማማው ነው። ደግሞ እንግዲህ አሁን ላይ ወንድ ልጅ ምን አለ መሰላችሁ እህቶቼ፣ ወንድ ልጅ አሁን ላይ የት ሄድክ፣ የት ወጣህ፣ የት ገባህ ምናምን ስትሏቸው አሁን ላይ ወንዶች አይወዱም። በቃ ይሄን ነው የምናቸው። አሁን አብርሽ ያለው ሩታ በቃ እኔ ስወጣ አትወድም፣ እቤት አብሬያት ቁጭ ስል ነው የምትፈልገው ነው። እንግዲህ ይሄ ደግሞ ስለምትወድህና ስለምታፈቅርህ ነው አደል አብርሽ ይሄን የምታረገው ሩታ ብዬ አስባለሁ። እና ብትረዳ ጥሩ ነው። መረዳት የሚባል ነገር አለና ብትረዳዱ አሪፍ ነው ብዬ አስባለሁ። እውነቴን ነው። ብትረዳዱ ጥሩ ነው ማለት መረዳትን የሚያክል ነገር የለምና ተረዳታችሁ ነገሩን ብታስተካክሉ፣ አንቺም ካሜራ ላይ ነገ አብራችሁ ለምትታረቁ ነገር ሩታዬ አስመሳይ ነህ ሰው አይደለህም ባትይ ጥሩ ነው። ነገ ይሄ ቪዲዮ ተመልሰሽ ስትሰሚው ዋጋ ያስከፍልሻል ብዬ አስባለሁና ተጠንቅቃችሁ የምትናገሩትን ነገር ብታስተላልፉ አሪፍ ነው። አብርሽ ጭቅጭቅ ሰልችቶኛል ብሏል። እንግዲህ ተመለሺ እያላት ነው አሁንም ሩታን ተመለሺ፣ ወደ ቤትሽ ግቢ፣ ተመለሺ፣ ወደ ቤትሽ ነይ እያለን ነው አሁን ራሱ ማለት ነው። ሩታ ግን ለመመለስም አልትፈልግም ይመስለኛል። እኛ የማናውቀው ነገር አለ ይመስለኛል። ወገኖች ሳስበው ይሄ ነው። ሩታን እንደዚህ ልቧ እንዲህ እንዲህ ያደረገው ነገር የሆነ እኛ የማናውቀው ነገር እንዳለ ነው እየተረዳው ያለሁት ማለት ነው። እና ግን ሰላም ሆናችሁ ብትመለሱ ሰላም ብትሆኑ አሪፍ ነው ብዬ አስባለሁ። ይሄ የእህትነት ምክሬ ነው። እንግዲህ እናንተ ደግሞ የምትሉትን ትላላችሁ ማለት ነው። ግን ሰላም ብትሆኑና ሰላም ብትመለሱ አሪፍ ነው። እውነት ለመናገር ሰላም እንደመሆን የሚያስደስት ነገር የለም እና ሰላም ብትሆኑ አሪፍ ነው። ሄርሚላ ምን አለች ዛሬ? ታረቁ ነው በቃ እሷ ታረቁ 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 ነው እያለች ያለችው እና እውነት ነው። ታረቁ ታረቂና ወደ ቤትሽ ተመለሽ። ይሄንን ነው የምለው እውነት ለመናገር ሌላ እኔ ምንም የምለው ነገር የለኝም። የምሬ ነው የምላችሁ። ሩታ ይኸው ታብርሽ ቢቆርጥላት ኑሮ ለአብርሽ ምንም እንትን የማትልበት ኑሮ ይኸው ዛሬ እንደዛ አትሆንም ነበር። ስለዚህ ምን አለ መሰላችሁ አብርሽን ተወደዋለች። የምሬ ነው ተወደዋለች፣ ሩታ ተወደዋለች። አሁንም ገባችሁ? ሩታ ምን አለባት? እልህ አለባት። እልዋ ምንድን ነው? አብርሽን ከሌላ ሴት ጋር እንዲታይ አትፈልገውም፣ አትፈልግም። ያን የምታደርገው ደግሞ ለምን ነው? ስለምትወደው ስለምታከብረው ነው። ገባችሁ አይደለ? ይሄ ነገር ስለሆነ ነው እንግዲህ ሩታ እንደዚህ የሚያረጋት ብዬ አሰብኩኝ ማለት ነውና እንግዲህ ተረጋጊ ሩታዬ፣ ሁሉንም ነገር ተረጋግተሽ አስቢበት ነው የምልሽ። እውነቴን ነው የምልሽ። ማንም አይዞሽ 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 ቢልሽ የሚጠቅምሽ አይደለም እና እራስሽ አስበሽ ያሰብሽው ነገር ቢሆን ነው ጥሩ ባይ ነኝ እንጂ ሰው የሆነ ነገር ብሎሽ ወይም ሰው ይሄን አድርጊ ብሎሽ ምናምን የምታረጊው ነገር አይደለም እልሻለሁ ሩታ። እና እንግዲህ አሰብ አርጊበት ብዬ አስባለሁ። ብታስቢበት ጥሩ ነው። ማሰብን የሚያክል ነገር የለም እና አሰብ አርጊበት እና ነገሩን ለማብረር ሞክሪ እና ወደ ቤትሽ ለመመለስ ሞክሪ። ለማንም ቦታ አትስጪ። የምሬ ነው። ባልሽንም አሳልፈሽ አትስጪ። የምሬ ነው የምልሽ፣ አሳልፈሽ አትስጪ ባልሽን። እውነቴን ነው። ባልሽን አሳልፈሽ አትስጪ። እና ይሄንን ነው እኔ እንግዲህ የእህትነት ምክሬን የምመክረው። እናንተ ደግሞ እንግዲህ የምትሉት ነገር ካለ ሀሳባችሁን ስጡበት። የኔ ሀሳብ ይሄ ነው እንግዲህ። ስለዚህ ባልሽን አሳልፈሽ አትስጭ ነው የኔ ሀሳብ። አብርሽን እናቴ፣ ምክንያቱም አንደኛ ነገር ኢትዮ መክፈት የሚፈልጉ ሰዎች ስላሉ አሁንም ሴቶች በጣም ይጠጉታልና እንግዲህ ምን ልበልሽ አንቺ ታውቂያለሽ እንግዲህ ጉዳይ አላውቅም። እና መልካም ምሽት ይሁንላችሁ። በሌላ ቪዲዮ እንመጣለን። Bye bye።